ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
ወአለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ እያልኩ ዛሬም ኢንሻአላህ ተውሂድ ክፍል 11 ደርሰናል። አህባቢ ኢንሻአላህ ዛሬ ደግሞ ሴቶች በእስልምናና በዘመናዊ ዓለም የሚል ይዤ መጥቻለሁ። ለምታበረታቱ በሙሉ ጀዛኩሙላሁ ኸይረን ከልብ አመሰግናለሁ እያልኩ ኢንሻአላህ ወደ ትምህርታችን እንቀጥላለን። አብዛኛዎቹ ሙስሊም ሴቶች በአሁኑ ጊዜ የተማሩና የሙያ ባለሙያዎች ናቸው። በሙስሊም ማህበረሰብ ውስጥ በሴቶች ሚና ባለፉት ዓመታት ትልቅ ለውጥ አሳይቷል። ይህ ደግሞ በሃይማኖታዊ ትርጓሜዎችና በዓለማዊ ልምምዶች መካከል ያለውን ግንኙነት በተመለከተ ጥያቄዎችን አስነስቷል። እስልምና እና ሴቶች መሰረታዊ መርሆች። በቁርአን ውስጥ የሴቶች መብት። ቁርአን ከሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ በፊት ለሴቶች ይደረግ የነበረውን ጭቆና ለመግታት ብዙ መብቶችን ሰጥቷቸዋል። ይህ ደግሞ የውርስ መብት፣ ትዳር የመምረጥ እና የመፍታት መብት እንዲሁም ትምህርት የማግኘት መብት ያካትታል። ለሴቶች የተሰጠ ሚና። እስልምና በወንዶችና በሴቶች መካከል ያለውን መደጋገፍ የሚያበረታታ ሲሆን፣ ሁለቱም በህብረተሰብ ውስጥ ወሳኝ ሚና እንዳላቸው ያስተምራል። ሴቶች ሚስቶች፣ እናቶች፣ የቤተሰብ መሪዎች እና የሃይማኖት ምሁራን በመሆን ንግግር ቀደም ሚና ይጫወታሉ። ዘመናዊ ዓለም እና የሴቶች ሚና። ትምህርትና ሙያ። ዘመናዊ ዓለም የሙስሊም ሴቶች በአካዳሚክ ዘርፍና በሙያዊ የስራ መስክ እንዲሳተፉ ብዙ እድሎች ተከፍቷል። ቁጥራቸው እየጨመረ የመጣ ሙስሊም ሴቶች ዶክተሮች፣ መሐንዲሶች፣ ሳይንቲስቶች፣ ፖለቲከኞች እና የንግድ ስራ አስኪያጆች እየሆኑ ነው። የሴቶች ተሳትፎ። ዛሬ ሙስሊም ሴቶች በአዲስ ማህበራዊ እንቅስቃሴዎችና ትግሎች ውስጥ በንቃት እየተሳተፉ ነው። ይህ ደግሞ ለሴቶች መብት፣ ለፍትህ እና ለሰብአዊ መብቶች የሚደረገው ትግልን ያካትታል። ፈተናዎችና ወደፊት። አሁን ባለው ዓለም የሙስሊም ሴቶች ብዙ ፈተናዎች ይገጥሟቸዋል። አንዳንድ ሙስሊም ያልሆኑና ሙስሊም የሆኑ ማህበረሰቦች የሴቶች መብት የሚጥሱ እና ከቁርአን ትምህርቶች ጋር የሚጋጩ አመለካከቶችን ይዘው ሊገኙ ይችላሉ። ከዚህም በተጨማሪ ሙስሊም ሴቶች ሃይማኖታዊ ማንነታቸውንና ዘመናዊ አኗኗራቸውን እንዴት ማመጣጠን እንደሚችሉ ለመረዳት ብዙ ጊዜ ይጥራሉ። በአጠቃላይ የሙስሊም ሴቶች በሃይማኖታዊ እምነታቸውና በዘመናዊ ዓለም ተጨባጭ ሁኔታዎች መካከል ያለውን ልዩነት በድልድይነት በማገናኘት ልዩና ጠቃሚ ሚና እየተጫወቱ ነው። የኢስላምና የሴቶች ግንኙነት ከቅርብ ዓመታት ወዲህ በብዛት ትኩረት አግኝቷል። የተለያዩ ሙስሊም ሀገራት ውስጥ ያሉ ሴቶች ትምህርት በማግኘትና በሙያ በመሰማራት በፖለቲካና በማህበራዊ ጉዳዮች ላይ ያላቸው ተሳትፎ ከጊዜ ወደ ጊዜ እየጨመረ ነው። በዘመናዊ ዓለም የሙስሊም ሴቶች ተሳትፎ። የትምህርትና የስራ መስክ። በብዙ የሙስሊም ሀገራት የሴቶች ትምህርት ደረጃ ከወንዶች የላቀ ሆኗል። የሙስሊም ሴቶች በሳይንስ፣ በሕክምና፣ በምህንድስናና በቴክኖሎጂ ዘርፎች ትልቅ ቦታ ይዘዋል። ይህ ተሳትፎ በቤተሰብ ውስጥ ያላቸውን ኢኮኖሚያዊ አቅም ከማሳደጉም በላይ የቤተሰቡንና የማህበረሰቡን እድገት ይረዳል። ማህበራዊና ፖለቲካ ተሳትፎ። የሙስሊም ሴቶች በፖለቲካ ውስጥ ንቁ ተሳትፎ አላቸው። በበርካታ ሀገራት ውስጥ ሴት ፕሬዝዳንቶች፣ ጠቅላይ ሚኒስትሮች እና የፓርላማ አባላት ሆነው አገልግለዋል። ይህ ደግሞ በሴቶች መብትና በሌሎች ማህበራዊ ፍትህ ጉዳዮች ላይ ያላቸውን ተጽዕኖ አሳይቷል።
የሃይማኖት ትምህርት፦ ሙስሊም ሴቶች በኢስላማዊ እውቀት ዘርፍም ግንባር ቀደም ናቸው። እንደ ኢስላማዊ ምሁራን፣ አስተማሪዎችና ጸሐፊዎች በመሆን የሃይማኖት ትምህርቶችን በማስፋፋትና አዳዲስ ትርጉሞችን በመስጠት ላይ ይገኛሉ። ይህ የሴቶች ተሳትፎ የሃይማኖታዊ ትምህርቶች ሴቶችን ይበልጥ በሚያበረታታ መልኩ እንዲቀርቡ አስተዋጽኦ አድርጓል። ፈተናዎችና መፍትሄዎች፦ ምንም እንኳን ይህ እድገት ቢኖርም፣ የሙስሊም ሴቶች በተለያዩ ማህበረሰቦች ውስጥ አሁንም ፈተናዎች ያጋጥሟቸዋል። አንዳንድ ባህላዊ አመለካከቶች እና ጭቆናዎች የሴቶችን እድገት ሊገድቡ ይችላሉ። እነዚህ ችግሮች የትምህርት ዕድልን ማጣት፣ በስራ ቦታ መድልዎ እና የቤት ውስጥ ጥቃት ይገኙበታል። እነዚህ ችግሮች ለመቅረፍ እስላማዊ እሴቶችንና ዘመናዊ መርሆችን የሚያጣምሩ መፍትሄዎች ያስፈልጋል። ከዚህ አንፃር የሴቶች ተሳትፎ በዘመናዊ ማህበረሰብ ውስጥ እየተሻሻለ መምጣቱ የኢስላም እምነት ከዘመናዊነት ጋር ተጣጥሞ ሊሄድ እንደሚችል ያሳያል። እስልምና ለሴቶች መብት እና ቦታ የሚሰጠው ልዩ ትኩረት በበርካታ የቁርአን እና የሐዲስ ማስረጃዎች ተደግፎ ተቀምጧል። ምንም እንኳን ባህላዊ አሰራሮች እና አንዳንድ አመለካከቶች ለሴቶች እኩልነት እንቅፋት ሊሆኑ ቢችሉም፣ ብዙ ሙስሊም ምሁራን እስልምና ለሴቶች ከወንዶች ጋር በእኩልነትና በመከባበር እንድትኖር የሚያስችል መሰረት አለው ብለው ያምናሉ። በኢስላም ለሴቶች የተሰጡ መብቶች፦ የትምህርት መብት፦ እስልምና ትምህርት ለሁለቱም ወንዶችና ሴቶች ግዴታ አድርጓል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እውቀትን መፈለግ ለሁሉም ሙስሊሞች ወንድና ሴት ግዴታ ነው ብለዋል። በኢስላም ታሪክ ውስጥ ብዙ ታዋቂ ሴት ምሁራን፣ አስተማሪዎች እና ሐዲስ ሰብሳቢዎች ነበሩ። ከእነዚህም መካከል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባለቤት የነበሩት አይሻ ቢንት አቡበክር ይገኙበታል። የንብረትና የፋይናንስ መብቶች፦ እስልምና ለሴቶች የራሳቸውን ንብረት የማግኘት፣ ማስተዳደርና የማበጀት መብት ሰጥቷል። ሴቶች የውርስ ድርሻ፣ የማህር ወይም የሙሽራ ስጦታ እና የራሳቸውን ገቢ የማግኘት መብት አላቸው። የጋብቻ መብቶች፦ ሴቶች ያልፈቀደላቸውን ትዳር እንዲመሰርቱ አይገደዱም። ሴቶች ለጋብቻ የራሳቸውን ምርጫ የማድረግ ሙሉ መብት አላቸው። እንዲሁም በፍቺ ወቅት የመንከባከብና ሌሎች መብቶች አሏቸው። በዘመናዊ ዓለም የሙስሊም ሴቶች ያጋጠማቸው ተግዳሮቶች፦ ዘመናዊ ዓለም ለሙስሊም ሴቶች ብዙ እድሎችን ቢሰጥም አሁንም ብዙ ችግሮች ያጋጥማሉ። እነዚህም ባህላዊ አመለካከቶች፦ በእያንዳንዱ የሙስሊም ማህበረሰቦች ውስጥ ባህላዊ አመለካከቶች ከእስልምና ትምህርቶች ጋር ተቀላቅለው የሴቶችን መብት የሚገድቡ ሁኔታዎች ይፈጠራሉ። ይህ ደግሞ እንደ ትምህርትና ሙያዊ እድገት ባሉ ዘርፎች የሴቶችን ተሳትፎ ሊገታ ይችላል። አንጻራዊ ጥበቃ፦ በአንዳንድ ሀገራት የሴቶች መብት በሕግ ወይም በተግባር ተቀባይነት አያገኝም። ይህ የጾታ መድልዎ፣ የቤት ውስጥ ጥቃትና ሌሎች የጥቃት አይነቶችን ሊያጠቃልል ይችላል። አማኞች መካከል የተፈጠረ ውዝግብ፦ በሙስሊም ምሁራን መካከል ሴቶች በህብረተሰብ ውስጥ ስለሚጫወቱት ሚና እና እንደ ራስን መሸፈን ወይም ሂጃብ ባሉ ጉዳዮች ላይ የተለያየ አመለካከት አለ። ይህ ልዩነት ለሴቶች አቋም በተመለከተ ውስብስብና አንዳንዴም ግራ የሚያጋቡ ሁኔታዎች ይፈጥራሉ። ለወደፊት ተስፋ፦ ብዙ የሙስሊም ሴቶች ለእኩልነት መብትና ለፍትህ በመታገል ላይ ናቸው። የዘመናዊ ዓለም መረጃን በቀላሉ ማግኘት ስለሚያስችል፣ ሙስሊም ሴቶች የራሳቸውን ግንዛቤ በማዳበርና የኢስላምን ትምህርቶች እንደገና በመተርጎም ባህላዊና ጭቆና የሰፈነባቸውን አመለካከቶችን እየተጋፈጡ ነው። ይህ ደግሞ በሙስሊም ማህበረሰብ ውስጥ የሴቶችን አቅም የበለጠ ያሳድጋል ተብሎ ይጠበቃል። በዘመናዊ ዓለም የሙስሊም ሴቶችና የሕግ ማሻሻያዎች፦ በአሁኑ ጊዜ ብዙ የሙስሊም ሀገራት የሴቶችን መብት ለመጠበቅ እና ለማሳደግ በሕግ መስክ ትልቅ ማሻሻያ እያደረጉ ነው። ይህ ደግሞ በሴቶችና በወንዶች መካከል ያለውን ልዩነት በማጥበብ ለሴቶች የተሻለ የኑሮ ሁኔታን ለመፍጠር ያለመ ነው። የጋብቻና የቤተሰብ ሕጎች፦ በርካታ የሙስሊም ሀገራት የጋብቻ ሕጎችን በማሻሻል የሴቶችን መብት ለማስከበር ጥረዋል።
ለምሳሌ፣ አሁን ባለው የህግ ስርዓት መሰረት ሴቶች የጋብቻ ፈቃዳቸውን የመስጠት፣ የፍቺ ሂደት ላይ የመሳተፍ እና የልጆቻቸውን አሳዳጊነት የማግኘት መብት አላቸው። አንዳንድ ሀገራት የጋብቻ ዕድሜ ከፍ በማድረግ የህፃናት ጋብቻን ለመከላከል እርምጃ ይወስዳል። የስራ እና የኢኮኖሚ መብቶች። የሙስሊም ሴቶች በኢኮኖሚያዊ ዘርፍ ተሳትፏቸውን ለማሳደግ መንግስታትን የተለያዩ ህጎችን አውጥተዋል። እነዚህ ህጎች በስራ ቦታ የጾታ መድሎ መከልከል፣ ለሴቶች የእናትነት ፍቃድ መስጠትና የራሳቸውን ንግድ ለመጀመር የሚያስችሉ ምቹ ሁኔታዎችን መፍጠርን ያካትታል። የፖለቲካ ተሳትፎ። ሴቶች በፖለቲካ ውስጥ በንቃት እንዲሳተፉ ለማበረታታት ብዙ የሙስሊም ሀገራት የፖለቲካ ምህዳራቸውን አሻሽለዋል። ይህ ለሴቶች በምርጫ ወቅት የመወዳደርና የመምረጥ መብት ከመስጠት ባሻገር የፓርላማና የመንግስት ውስጥ ለሴቶች የተለየ መቀመጫ ቦታ ይመድባል። ለውጡን የሚመሩ ሙስሊም ሴቶች። የእነዚህን ህጋዊ ማሻሻያዎች መሰረት የሆኑ ብዙ የሙስሊም ሴቶች አሉ። እነዚህ ሴቶች በጠበቃነት፣ በምሁራንነት፣ በአክቲቪስትነትና በፖለቲከኝነት በህብረተሰባቸው ውስጥ የለውጥ ኃይል ሆነዋል። ሂንድ አልፋይድ ከሳዑዲ አረቢያ የሴቶች መብት ተሟጋች እና የፖለቲካ ተንታኝ ሲሆኑ የሴቶች መብት በኢስላም መርሆች ላይ የተመሰረተ ነው ብለው ይከራከራሉ። ዶክተር አማል ሙሳ ከቱኒዚያ የመጡ ምሁር እና የፖለቲካ ተዋናይ ሲሆኑ በሴቶች መብት ዙሪያ በሀገራቸው የህግ ማሻሻያዎችን በመምራት ረገድ ቁልፍ ሚና ተጫውተዋል። የሚቀጥሉት ፈተናዎች። ምንም እንኳን ይህ እድገት ቢኖርም ብዙ ፈተናዎች አሉ። አንዳንድ የህግ ማሻሻያዎች ሙሉ በሙሉ ተግባራዊ ላይሆኑ ይችላሉ። ባህላዊ አመለካከቶችና ከእስልምና ጋር ያልተዛመዱ አፈጻጸሞች የህግ ማሻሻያዎችን ከመተግበር ሊያግዱ ይችላሉ። የሙስሊም ሴቶች ከእስልምና ጋር ተስማሚ የሆኑ ዘመናዊ ማንነት ለመፍጠር በንቃት እየሰሩ ነው። የህግ ማሻሻያዎችን በማድረግ እና በህብረተሰብ ውስጥ ንቁ ተሳትፎ በማድረግ የሙስሊም ሴቶች ለራሳቸውም ሆነ ለወደፊት ትውልድ የተሻለውን መንገድ እየቀየሱ ነው። ኢንሻአላህ የዛሬ ቪዲዮአችን ይህን ይመስላል አህባቢ። ሌላ ቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን እያልኩ ነው በዚሁ እሰናበታችኋለሁ። ሰላም ሁኑልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።